ምሽታችንን እግዚአብሔር ይባርክልን። እንዴት አሉ እርስዎ?
ደህና ናቸው፣ ደህና ናቸው።
አይ ግን ድካም ይታይበውታል።
አዎ፣ አይ ራሴንም አሞኝ ነው ያልኩት እውነት ለመናገር።
አይዞን አይዞን፣ ውሃ ይጠጣሉ፣ ምንም ችግር የለም። አንዳንድ ነገሮችንም ደግሞ ወደ እኛ ሪፖርት ሲያደርጉ እኛ ደግሞ ለነዛ ሪፖርት የሚደረጉ ነገሮች refer እንጽፋለን። ቶሎ ቶሎ ተወዳጆች፣ አዎ እንደዚህ ነው፣ ጎንጨት እያሉ እናንተ ደግሞ ከታች tap copy link ስታደርጉ፣ በነገራችን ላይ ውሃ በመጠጣት ራስ ምታት ይለቃል። ስለዚህ ውሃ ጥሩ ነው።
እውነት ነው። ግሩም ነው። እስቲ የመጀመሪያውን ዝማሬ እርሶ ይዘምሩልን። መዝሙሩን እየዘመሩ ሌሎች እንግዶቻችንም እንደዚሁ እንቀበላለን። እኔ ልጋብዞት
እንዘምራለን። ምንም ችግር የለም። እናንተ ግን እንዳታቆሙ ቶሎ ብላችሁ እኔ እየዘመርኩ 2000 ይግባ share ኡ፣ tap ኡ ደግሞ ቶሎ ብላችሁ 50,000 እኔ እስከምዘምር ድረስ ቶሎ ቶሎ በሉ። እግዚአብሔር አምላካችን ሁላችንንም ይባርከን። አብረን እንዘምር። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ። በሰላም አለፍ በጸጥታ ሁሉ ተችሎ በአንተ ጌታ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ። በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ። በአንተስ ቁስል ተፈወስኩኝ ጌታ በፍቅርህ ተማረኩኝ። ሞቴን ሽረኸው በአንተ ሞት ይኸው አቆምከኝ በሕይወት። ሞቴን ሽረኸው በአንተ ሞት ይኸው አቆምከኝ በሕይወት። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ። በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ። እጅ ስጠና ስማጸን መቼ ጨከነ ጌታ ልብ፣ እንደ ቀራጩ አጎነበስ ምሕረት ጸጋህን ከእጅ ለበስ። እንደ ቀራጩ አጎነበስኩ ምሕረት ጸጋህን ከእጅ ለበስኩ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ። በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ። ዘውትር እልል ብል ብዘምር ስለገባኝ ነው ያንተ ፍቅር። ጌታ ምጠራው ስምህን ለውጠው ነው ታሪኬን። ጌታ ብጠራው ስምህን ለውጠው ነው ታሪኬን። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ። በሰላም አለፍ በጸጥታ ሁሉ ተችሎ በአንተ ጌታ። አይኖች አያዩም ከአንተ በቀር የምትወደድ የምትፈቀር፣ ዘመድ ወገኔ ሆነኸኛል እኔን የሚችል የት ይገኛል? ዘመድ ወገኔ ሆነኸኛል እኔን የሚችል የት ይገኛል? ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍ በጸጥታ ሁሉ።
ተችሎ በአንተ ጌታ። በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ። እጅ ስጠና ስማጸን መቼ ጨከነ ጌታ ልብ፣ እንደ ቀራጩ አጎነበስ ምሕረት ጸጋህን ከእጅ ለበስ። እንደ ቀራጩ አጎነበስ ምሕረት ጸጋህን ከእጅ ለበስ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍ በጸጥታ ሁሉ ተችሎ አንተ ጌታ። በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ። ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመድኃኒነ ኀሮይ ገዳምኖ አንበሳ ወሚመ ከራዴዮን ናስተማስሎ ለመድኃኒነ ኀሮይ ገዳምኖ አንበሳ ወሚመ ከራዴዮን ለዘተወልደ እምቅድስት ድንግል ናስተማስሎ ለመድኃኒነ ኀሮይ ገዳምኖ አንበሳ ወሚመ ከራዴዮን ናስተማስሎ ለመድኃኒነ ኀሮይ ገዳምኖ አንበሳ ወሚመ ከራዴዮን ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመድኃኒነ ኀሮይ ገዳምኖ አንበሳ ወሚመ ከራዴዮን ናስተማስሎ ለመድኃኒነ ኀሮይ ገዳምኖ አንበሳ ወሚመ ከራዴዮን ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመድኃኒነ ኀሮይ ገዳምኖ አንበሳ ወሚመ ከራዴዮን ናስተማስሎ ለመድኃኒነ ኀሮይ ገዳምኖ አንበሳ ወሚመ ከራዴዮን። እግዚአብሔር ያክብርልን፣ ዝማሬያችን ይቀበለን።
አሜን። ዝማሬ መላእክት ያሰማልን። ከጣዕሙ ብዛት የተነሳ እንትን የሚያለመልመውን የቅዱሳን መላእክትን ዝማሬ መላእክት ያሰማልን። የአገልግሎት ዘመንህን እግዚአብሔር አምላክ ይባርክልን። ሁላችሁም ከታች ያላችሁ ዝማሬ መላእክት ያሰማልን እያላችሁ መምህራችንን ዘማሪያችንን እንድትመርቁልኝ እፈልጋለሁ። የቤተ ወንጌል የማስታወቂያ ሚኒስትር የሆኑት ግርማ ሞገሳቸው እጅግ በጣም በእውነት ያማረ ቤተ ሳሚስ የፀሐይ ቤት ብለዋል። ዛሬ እንደውም ስለ ስማቸው ማብራሪያ ለመስጠት እዚህ ስቱዲዮአችን ድረስ ነጭ ልብሳቸውን ለብሰው ተገኝተዋል። እንኳን ደህና መጡ። ድምፅሽ ሩቅ ነው። ድምፆት ሩቅ ነው። እናታችን ይበሉ። ልጅቷ ነች እናትየው ነች የመጣችው ግን?
ልጅቷ ናት የመጣችው። እናትየዋ እንደዚህ አይደለም የምትለብሰው።
እሺ፣ እንደ ምንድን ታዲያ ቪዲዮ ነው ያጠፋሽው?
ድምፄ ስለራቀ ስልኬን አንስቼ ላውራው ብዬ ነው።
ነው እንዴ? እሺ። አይ በግርማ ሞገሱ ቢሆን ነው ጥሩ።
ቁጭ ሳረገው ድምፅ ይርቃል። ለዛ ነው።
አይ ድምፅሽን ጎላ አድርጊው እንጂ እኛም እኮ ቁጭ አድርገን ነው ስልኩ እኮ ርቀት እንደዚህ ያለው እኮ በርቀት እኮ ነው።
እኔ ቪዲዮ አብርቼ ሳወራ ብቻዬን እንጂ ሰው ጋር ስሆን እፈራለሁ።
በግርማ ሞገሱ የሆኑ እነ ነበርሲስ በግርማ ሞገሱ የሆኑ እያሉ ነው። ተባባሪ የማስታወቂያ ሚኒስተር።
እሺ፣ አሁን ይሰማል?
ይሰማል። አተነካኪው አውቀሽ።
ከተሰማችሁ እንደምን አመሻችሁ፣ እንኳን አደረሳችሁ።
አውቀሽ የሆነ ነገር እየነካሽ ነው እንጂ አሁን ይሰማ ነበረ።
ምንም አልነካውም። እግዚአብሔርን ምናልባት ሳስቀምጠው እንትኑ ማይኩ ከስር ስለሚሆን ለዛ ይሆናል። አሁን ሲሰማል?
Stand ማስቀመጫ የለሽም?
የለኝም።
ኦ፣ ቤተ ወንጌል ሚዲያ በቅርቡ ይገዛልሻል። በቃ።
ችግር የለውም፣ እኔ እገዛዋለሁ።
ለቤተ ወንጌል እንደዚህ እየደከምሽማ።
አይ፣ እኔ እገዛለሁ። እግዚአብሔር ያክብርልኝ መምህር።
እሺ፣ አይ ድምፅሽ እንዲሰማን። እሺ፣ ሰላም ነው?
እግዚአብሔር ይመስገን ደህና ነኝ። እንደምን አመሹ? ቤተ ማርያም ሁላችሁንም ሰላም ብያለሁ። እንኳን አደረሳችሁ።
እንኳን አደረሰን። እንዴት አመሸሽልን? በእውነት በጣም ወደነዋል ማስታወቂያውን። በተለይ የአሁኑን የቅርብ ማስታወቂያ በጣም የሚገርም ነው፣ የሚገርም ነው።
ይሄ ህዝብ ግን ምን እንደሚፈልግ ግን እኮ በቃ በሳይኮሎጂ እየተደረሰበት ነው። እስከ ዛሬ ድረስ ከሰራሽው ማስታወቂያ በጣም view የታየው እሱ ነው አይደል?
እሱና እንትንም ታይቷል። ባለፈው እንደዚህ ጠምጥሜ ምናምን ሙስሊም መስዬ የመጣሁት እንደው ስድብ ራሱ አለው። እስከ መጨረሻው ድረስ ሳያዩ እቺ እባብ ናት ከእሷ ራቂ ምናምን እያሉ በጣም ሲያስቁኝ ነበረ።
አይ፣ ባለ character ስለሆነ ይሄኛው በጣም እኮ ልዩ እኮ ነው። አሁን በሶስት character አድርጎ አንድን ነገር በጣም እንትን ማለት በጣም ቆንጆ ነው። በጣም script ያለው ነው ይመስለው።
አዎ፣ ግን
አሁን የተሰራው ማስታወቂያ በጣም
ይሄ ኧረ ያይልናል። እስቲ ይምጡ። ታች ደግሞ እኔንም follow ንም አላረጉኝ። አቤት አቤት አቤት! ላይ ጸሐፊ ትእዛዝ ዛሬ ላይ ያደርገውና የሆነ አይ ጥሩ ነው። የማስታወቂያ አሰራር እንትንሽ በጣም ዘመኑን የዋጀ ነው። ምክንያቱም ሰው አሁን ላይ እንግዲህ ሰውን ያስለመደ ነው ይሁን ራሱ የለመደው አይታወቅም። በጣም አድርጎ የሚያየው ለየት ያለ ነገር ሲመጣ ነው። ያለዛ ዝም ብሎ ነው የሚያሳልፈው። አሁን ዝም ብዬ ነጠላ ለብሼ ብመጣ የተለመደው ነገር ሊል ነው የሚለው ኦርቶዶክሳዊ ራሱ ማለት ነው እንጂ አይ ነጠላ አድርጎ ነው የመጣው የሆነ የቤተክርስቲያን መልእክት አለው ብሎ የሚሰማ ኦርቶዶክሳዊ የለም። ይሄ ችግር እኛ ኦርቶዶክሳውያን ጋር ነው በነገራችን ላይ ያለው። ሌሎቹ እንዴት ማስታወቂያ እንደሚቀባበሉ፣ ማስታወቂያ እንዴት እንደ share እንደሚያደርጉ እና ስለምናውቀው ማለት ነው። ነገሩ እነሱ ብዙ ማስታወቂያ አይፈልጉም። ገብተው ሲጮሁ ስለሚሰበሰቡ እኛም ሄደን ስለምንሰበሰብላቸው ሳይሰሩ ስለምንሄድ ችግር የለውም። ግን እንደ ኦርቶዶክሳዊ በጣም ማስታወቂያ ላይ የማየት ችግር አለብን በጣም እውነት ለመናገር። እና የሆነ ትንሽ ለየት ያለ ነገር ይዘህ ካልመጣ አይታይም። እንደዛ እና ያንን ሳይኮሎጂ በደንብ ወስዳለች ቤተሳሚ። ይህም ጉባኤ ጉባኤ የሆነ እውነት ለመናገር በእሷ ብርታት ነው እና
እኔ ግን ማህበረሰቡ ጋር ምንድን ነው እኔ የምለው፣ ማህበረሰቡ እያየው ያደገው ነገር አለ። አሁን ብዙ ሰው እኮ አይተው ከሆነ መምህር፣ አንድ አርቲስት interview ሲደረግ ቪዲዮውን ቁጭ ብሎ ጨርሶ የሚያይ እኮ ነው የዛን አርቲስት ማለት። ስለዚህ በእንደዚህ ነው ያደገው እንጂ አሁን የአንድን ቅዱስ አባት history እየሰማ ወይም ደግሞ አሁን ድራማም ሊሆን ይችላል የተለያዩ ቅዱሳን አባቶች እንደዛ ምናምን አላደገም። ሲጀመር አንድ ሰባኪ አሁን interview ቢደረግ ቁጭ ብሎ አይሰማም። የእሱን ወንጌል እኮ እንደ አንድ ዘፋኝ ቁጭ ብሎ የሚሰማ እኮ የለም። ይሄ ምንድን ነው? በጣም ለማህበረሰቡ ቅርብ የሆነው የሚያውቀው ወይም ደግሞ ጭንቅላቱ ውስጥ መሆን የሚፈልገው ነገር የሆነ ነገር ነው በቃ። ወይም ደግሞ አሽሙርም ሊሆን ይችላል። እና አሁን ሶስተኛዋ character ቁጭ እዛ መስታወት ላይ ምናምን ስትሳሳል ስትኳኳል ያው ቤት የሚያደርገው ነው እና በአመሉ ስለመጣለት ይመስለኛል እኔ።
እና ላይ ገጭተንሻል በጣም ማስታወቂያ ሚኒስተርነት። እና ከአሁን በኋላ አንቺ እንደውም ቢዝነስ ማድረግ አለብሽ። ይሄ እያስከፈልሽ ነው ማስታወቂያ መስራት ያለብሽ። ማስታወቂያ እንሰራለን ብለሽ ለጥፊና ምን ነው እንዲህ ያለሽ? አዎ ግድ ነው።
ጭራሽ መምህር እግዚአብሔር፣ ምክንያቱም እኔ በነገራችን ላይ በጣም አስቤበትም ተጨንቄበትም ነው እዚህ ጋር እንትን ያልኩት፣ ይህንን ለመስራት ያሰብኩት። ለምን ስመለከት ሰው አይ ቁጭ ብለን ነጠላ ለብሰን የምንሰራቸው ብዙ check ም አያደርጓቸውም። ከዛ ምናልኩኝ በእንደዚህ አይነት መልኩ ቢመጣ እኮ ብዙ ሰው ጋር ሊደርስ ይችላል።
ፀጉርሽን እያበጠርሽ ስትመጪ የፀጉሩ ቅባት ምንድን ነው የምትቀቢው ማለት ጀመሩ። በዛ ገብተሽ ወንጌል ሰበክሽ ማለት ነው። እኛንም እኮ እያስተማርሽን እኮ ነው። በምን ጥበብ ወንጌል ማስተማር እንዳለብን እኮ ለእኛም እየነገርሽን ነው ያለሽ። ማን ነው ግን የሚቀርጽሽ?
ራሴ ነኝ።
ቁጭ እያደረግሽ ስልኩን?
አዎ፣ ስልኬን አስቀምጥና ከዛ በኋላ ግን ቪዲዮችን
አይ አዎ እኮ አዎ።
ከዛ ሁሉንም የምሰራው ራሴ ነው የምሰራው።
ማርያምን ይሄ ለወንጌል እኮ ትልቅ ተጋድሎ እኮ ነው በእውነት እኮ እግዚአብሔርን። አሁን ውዳሴ ከንቱ አይደለም። ይሄ በእውነት እንደው እዚህ ታች ያላችሁ እህቶች ከእህታችን ምን ትማራላችሁ? ጉባኤ እንድትማሩ፣ ወንጌል እንድትማሩ፣ ዝማሬ እንድትሰሙ፣ እንደው እሷ እየከፈለችውን ያለውን መስዋዕትነት ለቤተ ክርስቲያናችን ለቤተ ክርስቲያናችሁ ምን አድርጋችኋል? ምን አድርገናል? እኔ ራስን መጠየቅ ያስፈልጋል። እንደው ዝም ብሎ ኦርቶዶክሳዊ ነኝ ባለማተብ ነኝ ማለት ሳይሆን ለቤተ ክርስቲያን ለወንጌል አገልግሎት እኔ ምን አደረግኩኝ የሚል ቁጭ ብለን እኮ እዚህ ለመስማት ፈቃደኛ አይደለም። የተደከመበትን ብዙ የሆነበትን እንኳን የልፋቱን እንኳን ምንድን ነው እስኪ ልፋታቸው እንደው ምን እጠቀማለሁ ብለን እንኳን ለመስማት እንኳን ፈቃደኛ እኮ አይደለም። እና እህታችን እውነት በቤተ ወንጌል ስም በጣም አድርገን ነው የምናመሰግነው። እግዚአብሔር ያክብርልን። የነፍስ ዋጋ ነው የወንጌል አገልግሎት ከኛው ከምናገለግለው እኩል ነው መክሊትሽ አገልግሎትሽ ማለት።